ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ሄኒ እንዴት ነህ? ከደጅ ነህ ብዬ ነው ወደ አንተ መጀመሪያ የመጣሁት።
ደህና ነኝ። እንዴት ናችሁ? ብሬ፣ ሽሜ፣ ሮዝ እንዴት ናችሁ?
እግዚአብሔር ይመስገን።
እንዴት ነሽ ሽሜ? አንድ ሀገር ላይ ተቀምጦ አንቺ ከደጅ ትይዋለሽ። እንዴት ነሽ?
ያው ከደጅ እኛ ቤት ውስጥ ነው ያለነው፣
እዛው የአፍሪካ ትልቅ ሀገር ላይ ለዛውም።
በጣም ጥሩ። ስለዚህ ዛሬ ስለ እርጋታ ነው የምናወራውና ብዙ ማብራሪያዎች ሊኖሩት ይችላሉ አይደለም? ከዝምታም ጋር ልናገናኘው እንችላለን። ግን እርጋታ ራሱ ምን ማለት ነው? እርጉን አንደኛ አንድ ሰው በጣም የተረጋጋ ነው ብለን ስንል በምንድን ነው የምንገልጸው? መረጋጋቱን የተረጋጋ ነው ማለት ምን ማለት ነው ራሱ?
እንግዲህ ከደጅ ቅድሚያ ለደጅ ሰው
እንዲህ እንዲህ እያልኩ ነው። ግቡ እንበል ሄኒ።
አይ፣ የዚህን ትርጉም ለመስጠት የተሻለው ሰው እዛ ሰዎች ይመስሉኛል።
አዎ፣ የታወቀ ነው። ወደዚህ ጋር ልዙር አይደል?
አዎ፣ ስለ እርጋታ ሰው የሚሰሙ ሰዎች የሚቆጡ ይመስለኛል።
እንግዲህ
እርጋታ እኮ ማለት I think ፍጥነትን መቃወም ማለት አይደለም። ችኮላና ፍጥነት ይለያያሉ። ፍጥነት በትክክለኛው መንገድ በተቻለ ብቃት ያለመዘግየት የሚደረግ ነገር ፍጥነት ችግር የለውም። ችግር ያለው ችኮላ ነው። ስለዚህ በፍጥነት የሚያደርጉ ሰዎች እርጋታ የላቸውም አይባሉም ማለት ነው። እንደ እርጋታ ሲጀመር በአጭር ቋንቋ እንግለጸው ከተባለ የውስጥ የልቡና ሰላም ማለት ነው። ለምሳሌ በአካባቢያችን በጣም የሚረብሹ ነገሮች ተፈጥረው ሊሆን ይችላል። የሚያሳዝኑ ሊሆኑ ይችላሉ፣ የሚያናድዱ ሊሆኑ ይችላሉ፣ የሚያስደነግጡ ሊሆኑ ይችላሉ። ብዙ አይነት ስሜቶችን ሊፈጥሩ የሚችሉ ሁነቶች ባሉበት ውስጥ በውስጡ የማይረበሽ፣ የማይደነግጥ፣ በደስታም ቢሆን ደግሞ ልክ እንደ ቀበሮ በደስታ የማይጨፍር ማለት ነው። ቀበሮ በደስታ በጣም ትታወቃለች እና በጣም ስሜታዊ ነች። ጣዝማማር ስለምትወድ የጣዝማማር ስታገኝ በጣም ነው የምትዘለው እና በጣም ዘላ ዘላ ግን ደስታዋን ስጨርስ ጣዝማውን አታገኘውም። ቀበሮ ደስታ የሚባለው ለዛ ነው። የተደሰተችበትን ነገር አጥታዋለች already፣ ደስታዋ ሲያልቅ የለም እንደማለት ነው። እና እንደዚህ የሚያስደስትም ነገር ቢያገኝ ደግሞ እርጋታ ያለው ሰው አሁንም ያን ሁሉ ይቆጣጠረዋል። የውስጥ ሰላም አለው፣ የተለየ ስሜት አይፈጥርበትም። እና ባጭሩ እርጋታ የሚለውን ቃል በትክክል ሊገልጸው የሚችለው የውስጥ ሰላም ማለት ነው። ለዚህ ነው ምክንያቱም እንደ ቀበሮዋም በስሜት አይዘልም። እርጋታ የሚኖረው ለዚህ ነው። የሚያበሳጭም ቢሆን በፍጥነት ወደ ግጭት ወደ ክፉ ነገር አይገባም። በድንጋጤ በራሱ ላይ ያልሆነ እርምጃ አይወስድም። ብዙ መጥፎ ነገሮችን የሚያስቀር በአጭሩ የውስጥ ሰላም የልቡና ሰላም ሊባል ይችላል እርጋታ የምንለው ነገር ማለት ነው።
በጣም ጥሩ።
በጣም ደስ የሚል ገለጻ ነው ለእርጋታ የተሰጠው። እርጋታ ቅድም እንደተነሳው የአእምሮ ሁኔታ ወይም ውስጣዊ ሂደት ነው። ይሄ ደግሞ በስክነት ሚዛን በመጠበቅ ውስጣዊ ሚዛንን ጠብቆ ውጫዊ በሆኑ ነገሮች አለመረበሽን የሚያካትት ነው። ዝም ብለን አጠቃላይ ስሜቶችን በምናያቸው ጊዜ ትልቅ ሞዴል አለ፣ Brackett model የምንለው። በዛ ውስጥ mood meter ብሎ የሚያስቀምጠው ስሜቶች የሚለኩበት ሚዛን አለ እና እዛ ሚዛን ላይ ሁለት መሰረታዊ መለኪያዎች አሉ። አንደኛው የማስደሰት የ pleasantness ደስ የሚል ስሜት የመፍጠር ነገር ነው። ሁለተኛው ደግሞ ኃይል ነው፣ energy ወይም arousal ተብሎ ይቀመጣል። በእነዚህ ሁለት ስንለካቸው ወደ አራት ቦታ ላይ ይወድቃሉ ስሜቶቻችን በሙሉ ማለት ነው። አንዳንዱ የማስደሰት እንትኑ ደስታ የመፍጠር ነገሩ ከፍ ያለ ነው፣ ደስ የሚል ስሜት ነው የሚፈጥረው። በዛ ላይ ደግሞ energy አለው። አንዳንዱ ደግሞ ደስ አይልም፣ ግን ደግሞ energy አለው። ለምሳሌ ቁጣ፣ ንዴት ኃይል አለው፣ ግን ደስ የሚል ስሜት አይደለም። ይሄ የመነቃቃት የመስራት ይሄ passion የምንለው ምናምን ነገር ደግሞ ሲኖር ኃይሉም ትልቅ ነው፣ ደስ የሚልም ስሜት ነው። ኃይሉ ዝቅተኛ ሆኖ በዛው ልክ አስደሳችነቱም ዝቅ ሲል እንደ ይሄ depression ወይ የድባቴ ስሜት እዛ ውስጥ ይወድቃል።
እርጋታ ግን የሚወድቀው አስደሳች ነው፣ ግን ኃይሉ አነስተኛ ነው።
ችግር
ማለት ስክነት የሚሆነው እዛ ላይ ነው። ደስ የሚል ስሜት ነው የሚፈጥረው፣ ግን ይሄ የምንለው አይነት ምንድነው የመቻኮሉና ምናምን ነገር ይሄ ወይም ያ ኃይል አይኖርም ማለት ነው። እና እነዚህን ሁለት ነገሮች የያዘ ከፍተኛ የማስደሰት ስሜት፣ አነስ ያለ ኃይል ያለው የስሜት ደረጃ ነው እርጋታ የምንለው። እንግዲህ ይሄ ስሜት በጣም ብዙ ነገሮችን የእይታ አድማሳችንን በኋላ ወደ ጥቅሙ እንመጣለን እና በሚዛን ጉዳዮችን የማየት አቅምን ይፈጥርልናል። ቅድም እንዳነሳው በሚያበሳጩ በጣም ይሄ ትርምስ በበዛበት ዓለም ውስጥ፣ ውክቢያ በበዛበት ዓለም ውስጥ፣ ብዙ አይነት ሀሳብን የሚሰርቁ ነገሮች በበዙ ዓለም ውስጥ ሚዛንን ጠብቆ ጉዳዮችን ማየት የሚያስችለን ትልቅ አቅም ነው ማለት ነው እርጋታ። እና በዚህ መልክ ማየት እንችላለን።
በጣም ጥሩ። እሺ ሄኒ፣ ከማብራሪያ የምትጨምረው ካለ ትጨምርና አንዳንድ ሰዎች እኔ በተፈጥሮዬ ችኩል ነኝ ደግሞ በተፈጥሮዬ የተረጋጋሁ አይደለሁም የሚሉ ሰዎችም አሉና በተፈጥሮ የሚመጣ ነው ወይስ በልምድ የሚመጣ ነው እርጋታ?
ብሬና ሽሜ የሰጡት ማብራሪያ በጣም በትክክል የምስማማበት ነው እና በደንብ ተገልጿል ብዬ አስባለሁ። የሚገርመው ልክ አሁን ሮዝ የጠየቅሽውን ሁለተኛውን ጥያቄ አብሬ እያሰብኩ ነበር። ምንድነው ከስነ ልቦና አንጻር እርጋታን ስናየው ብሬ እንዳለው የውስጣዊ ሰላም ነው። ምንድነው ግን የውስጣዊ ሰላምን የሚያመጣው ብለን ስናስብ of course አንዳንድ ሰዎች በተፈጥሯቸው ነገሮችን ረጋ ብለው የማየት፣ ቅድም ሽሜም እንዳለው ከውጭ ያለው መቻኮል ብቻ ሳይሆን ከውስጣቸው ያለውንም መቻኮል መቆጣጠር የሚችሉ አይነት ሰዎች አሉ። ስለዚህ calmness የምንለው እሱን ሁሉ ጭምር ነው። ከውስጥ ያለ መቻኮል፣ የስሜት የአካላዊ ለውጦቹ መቻኮል የሚፈጥሩት፣ ከውጭ ያለው የሚጎትትና የሚገፋ አይነት መቻኮል የሚፈጥር ነገር ቶሎ አሁን ወስን፣ አሁን አድርግ፣ እንዲህ በል፣ ቶሎ በል፣ እንደዚህ በል የሚሉ ስሜቶችን በሙሉ መግታት ችሎ ነገሮችን ከተለያዩ አቅጣጫዎች ማየት የመቻል አቅም ነው። ይሄ ነገር ብዙ ክርክር አለው። ልክ እንደ ሌሎቹ የሰው ልጆች የሚኖሯቸው ክህሎቶች ወይም ደግሞ አሏቸው ብለን እንደምናስባቸው ክህሎቶች አንዳንዶቹ በተፈጥሮ የሚገኙ ናቸው ወይስ በሂደት የምናዳብራቸው ናቸው የሚል ነገር አለው። እዚህ ላይ ግን በእርግጠኝነት መናገር የሚቻለው ሰዎች መለማመድ የሚችሉት ነገር እንደሆነ ነው። በሂደትም ጭራሽ እየተለማመዱ የሚያመጡት ጉዳይ እንደሆነ፣ ለምሳሌ አንደኛው calmness ከምን አንጻር ነው የሚታየው ይላል አንድ የስነ ልቦና ባለሙያ። ሰዎች ልምድ አላቸው ብለን experience የምንለው ነገር አንዱ ይዞላቸው የሚመጣው መረጋጋት ነው። ምን ማለት ነው? ለምሳሌ ልምድ የሌላቸው ሰዎች እና ልምድ ያላቸው ሰዎች በምንድን ነው የሚለዩት ይላል። ሰዎችን በጣም በዛ ጉዳይ ላይ ልምድ ያለውን ሰው እና ልምድ የሌለውን ሰው አንድ ነገር እንዲሰሩ ብናረጋቸውና ስራውን እየሰሩ ለምሳሌ ምላሽ መስጠት የሚያስፈልግ ጉዳይ ቢፈጠር፣ ለምሳሌ ችግር ወይም የሆነ ነገር ቢፈጠር፣ ሁለቱ ሰዎች ልምድ ያለውና ልምድ የሌለው ሰዎች መካከል ያለው ልዩነት ምላሽ የሚሰጡበት ፍጥነት፣ ምላሽ የሚሰጡበት መንገድና የሚሰጡት ምላሽ ላይ ነው። ይሄ ደግሞ የሚወሰነው በመረጋጋታቸው ነው ወይም ደግሞ ባላቸው የመረጋጋት አቅም ነው ይላል። ምክንያቱም ችግር ነው ብሎ ቶሎ ምላሽ መስጠት ሊቻል ይችላል። ግን ምላሹ ከብዙ አቅጣጫ የታየ ነው ወይ፣ ከዚህ ቀደም ከነበሩ ካጋጠሙ ችግሮች የተወሰደ ልምድ ያለው ነው ወይ የሚለው ነገር ጋር ይወሰናል። ስለዚህ ምን ለማለት ነው? ልምድ ያላቸው ሰዎች የምንላቸው ያንን ችግር ተመሳሳይ ችግር ከዚህ ቀደም አጋጥሟቸው አልፈው የሚያውቁ ሰዎች አዲስ እንዳልሆነና የተለመደ ነገር እንደሆነ አስበው እንዲረጋጉ፣ እንደዛኛው ሰው ልምድ የሌለው ሰው ቶሎ በቅጽበት እና በፍጥነት ምናልባትም የተሳሳተ ውሳኔ ሁሉ እስከመወሰን ሊያደርስ በሚችል ፍጥነት ውስጥ እንዳይወስኑ የሚያደርጋቸው ይሄ ነው ይላል። ስለዚህ ይሄ ማለት ምንድን ነው? በሂደት እየተለመደ የሚመጣ ጉዳይ ነው ማለት ነው። ሰዎች መረጋጋትን ከልምድ ጋር ከመብሰል ጋር ይዘው የሚመጡት ጉዳይ ነው ብለን ማንሳት ይችላል። አንድ ነጥብ ለመጨመር ሌላኛው በጣም በጣም ትልቁ ጉዳይ calmness ን ሰዎች መለማመድ የሚችሉት ነው ብለን እንድናስብ የሚያደርገው ሌላኛው ጉዳይ emotional intelligence ውጤት ነው ይላል። እንግዲህ ትንሽ ነገር ስለዚህ ነው ጉዳይ emotional intelligence ባይሆን አሁን ካነሳነው ጋር ስለሚገናኝ ብቻ ትንሽ ነገር ለተመልካቾች እንትኑን ልስጥ፣ ማብራሪያ ልስጥ። ለረጅም ጊዜ ይሄ ምንድን ነው ልህቀት የሚባለው ነገር፣ intelligence የሚባለውን ነገር ከ academical ከሆኑ ነገሮች ጋር፣ ከትምህርት ጋር፣ ከምናምን ጋር ብቻ አገናኝተን ነበር ለብዙ ጊዜ የምንረዳ የነበረው።
ነገር ግን አሁን ባለንበት ዘመን intelligence ምንለው ወይ ደግሞ ልህቀት ምንለው ነገር በጣም ትልቁ፣ እንደውም የሰዎች አንዱ መለኪያቸው መሆን አለበት የሚባለው ስሜቶቻቸውን በትክክል የመረዳት፣ መቼ የትኛው ስሜት መውጣት እንዳለበት ማወቅ ላይ ማተኮራቸው እና በጣም በብዙ መልኩ፣ ሙሉ በሙሉ እንኳን ባይሆን በብዙ መልኩ አሁን ከምናነሳው ከመረጋጋት ጋር በደንብ ይገናኛል። እነዚህ ሰዎች emotional intelligent የሚሆኑት በሂደትና ራሳቸውን በማለማመድ እንደሆነ በደንብ እናውቃለን። ሰዎች በሆነ ጉዳይ ላይ ልህቀት ላይ እንዲደርሱ ከእነሱ የሚጠበቅባቸው እንትኖች ስላሉ ማለት ነው፣ ልምዶች ስላሉ። ስለዚህ መረጋጋት ተፈጥሯዊ የሆነ ነገር አለው። በተፈጥሯቸው ረጋ ያሉ ሰዎች ምንላቸው ሊኖሩ ይችላሉ። የልክ ማንነታችንን determine የሚያደርጉ ነገሮች hormonal፣ biological የምንላቸው ነገሮች እንዳሉት ሁሉ ግን በዋናነት ሰዎች በደንብ ጊዜ ወስደው ቢለማመዱ ህይወት ክህሎት ነው የሚለው ነገር ለማንሳት ነው።
እሺ፣ ወደ ውስጣዊ ሰላም ቅድም ስታወራ የሆነ አንድ ጥያቄ በአይምሮ እየመጣ ነበር። ከየት ነው የሚመጣው? ከኑሮ መደላደል፣ አሁን ለምሳሌ ምንም ችግር ካልገጠመ፣ ዙሪያ ሁሉ ሰላም ከሆነ ውስጥም ሰላም ሊሆን ይችላል። እነሱ ናቸው እርጋታን ወይ ደግሞ የውስጥ ሰላምን የሚያመጡት ወይም በእንደዚህ አይነት በችግር ውስጥም እየኖርክ የውስጥ ሰላም ሊኖርህ ይችላል? እንዴት ነው የሚመጣው እሱ?
በጣም መሰረታዊ ጥያቄ ነው። እውነቱን ለመናገር በስነ ልቡና እነ ሽሜና ሄኖክ ያብራራሉ። እኔ አሁን ከሃይማኖት አቅጣጫ ሳየው ትንሽ ከዛ ለየት ወጣ ወይም ወጣ እንኳን ባንለው ጠለቅ የማለት ነገር አለው። ለምሳሌ ዝም ያሉ ሰዎች ሰላም ናቸው፣ የውስጥ መረጋጋት አላቸው ላይባል ይችላል። የውስጥ ሰላም ላይኖራቸው ይችላል። በፍርሃት ምክንያት ዝም ብሎ ሰው ግን ውስጡ ብዙ የሚጮህ የሚናገር ሊሆን ይችላል እና ድንገት በሕይወቱ ላይ አደገኛ ነገር ሁሉ ሊወስን ይችላል። አይናገርም ወይም አይጮህም ወይም አይሮጥም ማለት ሰላም አለው የተረጋጋ ነው ማለት አይደለም። ነገሮቹን በአግባቡ የማድረግ አቅምም አይኖረውም። እንደዛ ነው የውስጥ ሰላም ላይ በጣም አተኩሬ የተናገርኩት ለዛ ነው። እና አንድ እውነታ ምንድን ነው? ውጫዊ ሁኔታዎች መጥፎም ቢሆኑ ጥሩም ቢሆኑ የራሳቸው አስተዋጽኦ ያላቸውና ስሜቶቻችንን ቅድም ሽሜ እንዳለው ለመለዋወጥ አስተዋጽኦአቸው ወይም ምክንያትነታቸው ትልቅ ቢሆንም የውስጥ እርጋታ ያለው ሰው ግን በሁለቱም ነው የማይረበሸው ማለት ነው። በደስታውም በክፉም ነገር የማይረበሽ ነው የሚሆነው። እና የውስጥ ሰላም ከሃይማኖት አንጻር ያሉ ሊቃውንት የሚሉት ውጤት ነው፣ product ነው። የሆኑ የሌሎች ነገሮች ውጤት ነው፣ product ነው። እነዛ በሌሉበት አይኖርም። ለምሳሌ ሰርተን የምናመጣው ነው በሚለው እንስማማለን። ግን ምኑ ላይ ስንሰራ ነው የምናመጣው? ልክ አንድ ሰው በስፖርት የሆነ ነገርን ብልጫውን እንደሚለምደው እርጋታን እስኪ ልረጋጋ እያለ እየተለማመደ የሚያመጣው ነው ተብሎ አይታመንም፣ በሃይማኖት ማለት ነው። ለምሳሌ ለውስጥ ሰላም ማጣት አስተዋጽኦ የሚያደርጉት ዋና ዋናዎቹ ምንድን ናቸው የሚለውን አንድ ሶስቱ ነጥቦችን ባነሳ ይህን ለመረዳት አመች ሊያደርገው ይችላል። አንደኛው በራስ ውስጥ ያለ የጥፋተኝነት የኃጢአተኝነት ስሜት ነው። እነዚያ ጥፋት በእኛ ውስጥ ሆኖ እሱ በሆነ መንገድ reconcile ካላደረግ፣ ከዛ ጋር ሰላም ካልፈጠርን የውስጥ ሰላም አይኖረውም ሰው። ስለዚህ ያን ካላስወገደው ይሄ ሰላም አይኖርም ማለት ነው። ምክንያቱም የሚረብሸው እሱ ውስጥ ያለው ሁኔታ ነው ማለት ነው። ሁለተኛ ለራሳችን የምንሰጠው ቦታ ግምት አለ። ለራሳችን የምንሰጠው ቦታ ግምት ብዙ አይነት ሊሆን ይችላል፣ እንደ ሰዎቹ የተለያየ ነው። ግን በአብዛኛው በአንድ ነገር ብናመለክት ለምሳሌ አንድን ሰው ራሱን የተለየ የሆኑ ነገሮች የማይገባው፣ የተለየ ከበሬታ የሚገባው፣ ዋጋ የሚገባው፣ የሆነ ነገር አድርጎ የሚገባው ከሆነ፣ ለምሳሌ ሰዎችን በእኛ ሀገር አሁን ለምሳሌ እንዳይሰድቡን ማድረግ የሚቻል አይመስለኝም። እንደዚያ ማድረግ አይቻልም። ያ ሰው ለራሱ የተለየ ቦታና መሰደብ የሌለበት አድርጎ የሚወስድ ከሆነ ግን ይረበሻል። ስለዚህ በሌላ ቋንቋ external environment ኡን ውጫዊ ሁኔታውን መቆጣጠር አይችልም። Given ነው ያ ይኖራል። እሱን እንዳይረጋጋ እንዲረበሽ ያደረገው ግን ያንን የሚቀበልበት የውስጥ የራሱ ሁኔታ ነው ማለት ነው። አሁን ለምሳሌ ያን በእኛ የምንለው pride ነው የምንለው። አንድ ሰው ለራሱ የተለየ ክብር የሚሰጥ ከሆነ፣ በጣም ለየት ያለ የማይገባው pride ካለ አንድ ሰው በውስጡ ሰላም መሆን አይችልም። በምንም መንገድ አይችልም። በነገራችን ላይ እንዴት እደፈራለሁ እያሉ የሚዝቱን ሰዎች ማየት ትችላለች።
ለራሳቸው የተለየ ቦታ የሚሰጡ ሰዎች በምንም መንገድ መረጋጋትና ነገሮችን በአግባቡ መረዳት ማሸነፍ አይችሉም። በተለይ በሀብታቸው ሊሆን ይችላል፣ በእውቀታቸው ሊሆን ይችላል፣ በመልካቸው ሊሆን ይችላል፣ በማህበራዊ ሕይወት ሊሆን ይችላል፣ በስልጣናቸው ሊሆን ይችላል። ለራሱ የተለየ ቦታ የሚሰጥ ሰው እና ከዛ ሳያውቀውም ቢሆን pride ያለው ሰው በምንም መንገድ የመረጋጋት ሁኔታ የለውም። ስለዚህ መረጋጋትን የሚያመጣው pride ማጥፋት፣ humility፣ ትህትና ነው ማለት ነው። ትህትና ነው ማለት product ነው የምንለው ለዛ ነው። ቅድም እንዳልኩት ሶስተኛው ደግሞ የህይወትን ከምናብ አውጥቶ በእውን የመረዳት ችሎታ ነው። ይሄ to ideal ስለ ትዳር ሊሆን ይችላል፣ ስለ ቤተሰብ ሊሆን ይችላል፣ ስለ ባል፣ ስለ ሚስት ሊሆን ይችላል፣ ስለ ምንም ነገር ሊሆን ይችላል። አንድ ሰው ምናባዊ ideal ከሆነ እውነታው ሁልጊዜ ከምናቡ ጋር አይገጥምም እና እነዚህ ሁለቱ ሲቃረኑ ይረበሻል ማለት ነው። እና existing reality ወይም ነባራዊ እውነታን የመቀበል ችሎታ ያለው ሰው ይሄ ሊፈጠር ይችላል፣ በቃ ሊሆን ይችላል፣ አደጋም ቢሆን ሊሆን ይችላል፣ ምንም ነገር ሊሆን ይችላል፣ በነገራችን ላይ ሊሆን ይችላል የሚል በውስጡ እምነት ያለው ሰው የመረጋጋት ነገር አለው። ምክንያቱም ሊሆን እንደሚችል ያውቃል፣ ውስጡም ይቀበላል። ከዚህ በፊት እንኳን የማያውቀው ቢኖር ይሄ ነገር ሊከሰት ይችላል ማለት ነው ከሚለው ነው የሚጀምረው። እና ያ የውስጥ መረጋጋት አሁን በሶስቱ ሁኔታ እንዳሳየዋቸው ለማሳየት እንደሞከርኩት የሚጠፋበትንም ምክንያት ነው እግረ መንገዴን ያሳየሁት። በዚህ በሂንዱዝም ወይም በምናምን እንደሚደረገው እንትን ሊሆን ይችላል ማለት ዝም ብሎ የሆነ ነገር እንደዚህ በቀላሉ ተለማምጄ የማመጣው ነገር አይደለም ማለት ነው። ልምምዱ በደንብ የውስጥ ሰላም የምንለው ለዛ ነው። የውስጥ ሰላም የሚለውን ያተኮርኩበት ምክንያት ቅድም እንዳልኩት ውጫዊ ሁኔታዎችን መቆጣጠር የሚችል ፍጥረት የለም። ከዙሪያችን ባሉ ከሰዎች ጋር ያለንን ግንኙነት፣ ከሁኔታዎች ጋር ያለንን ነገር ማስቀረት፣ መለወጥ፣ መቀነስ ይቻል ይሆናል እንጂ ፈጽሞ ማስቀረት አይቻልም። ስለዚህ መረጋጋት ያስፈልጋል የሚባለው ድሮ መረጋጋት የሚያስፈልገው ውጫዊ ሁኔታዎች ተለዋዋጭ ሆነው በራሳቸው እውነታ ስለሚቀጥሉ ነው። ይቀጥላሉ፣ ይኖራሉ። እነዚያ ባሉበት ሁኔታ ግን አንድ ሰው ቅድም በሽሜ ቋንቋ ሰከን ብሎ ስሜቶቹን ተቆጣጥሮ እነዚያን አራት ስሜት መውደቂያ ቦታዎች የማወቅ ነው። እነዚህን categorize አድርገው የሚነግሩ ስነ ልቡናዎች ሳይንቲስቶች ካለው ነባራዊ ሁኔታ አጥንተው የተረዱትን ያህል ነው። እና እነዚህኞቹ ደግሞ የሃይማኖት ሊቃውንት ደግሞ ወደ ሌላ ነገር ይወስዱታል። አንድ ሁለት የስነ ልቡና ባለሙያዎች በቀላሉ ግምት የማይሰጧቸውን ወይም ደግሞ ስራዬ ብለው የማይዟቸውን ሁለት ነገሮችን እንወስዳለን። አንደኛ የነፍስን፣ ሁለተኛ የእግዚአብሔርን ነገር። እነዚህ ሁለት ትልልቅ ወሳኝ factors ናቸው። ምክንያቱም ሰው just machine አይደለም። ዝም ብሎ የሆነ ልብ፣ ኩላሊት፣ ምናምን፣ አይን፣ ጥርስ የተገጠመለት ማሽን አይደለም። በደም መዘዋወር ብቻ biologically እንደሚባል እንደዛ ማሽን ብቻ አይደለም። ሌላ ከዚህ በላይ comprehend እንድናደርግ እንደዚህ የተለየ ሆነን እንድናስብ የሚያደርግ ነፍስ የሚባል ነገር አለ። እና ነፍስ ደግሞ ለምሳሌ አሁን ቅድም ስሜትን ብሏል ሽሜ። ከዚህ የተነሳ ከነፍስ የተነሳ የልብና የአይምሮ ቦታዎች የተለያዩ ናቸው። አይምሮ በቀላሉ train መደረግ ይችላል። በነገራችን ላይ በቀላሉ ነገሮችን መለወጥ ይችላል። ለምሳሌ አንዳንድ ሰው እንደዚህ አይነት እውቀት ሲሰማ በአእምሮው በጣም ደስ ብሎት ይቀበለዋል። ለእሱ የሚጠቅመው የሚመስለውን ነገር ማለት ነው። እና በቀላሉ መለወጥ ምናምን የሚችለው ሊመስለው ይችላል። መጥፎ ድካሞችን ቅድም ያልነውን ውስጡ የሚረብሹትን ነገሮች ማስወገድ የሚችል ሊመስለው ይችላል። ግን ልብ ደግሞ እንደዛ አይደለም። ልብ ረጅም ጊዜ የሚወስድ ነገር ነው አንድን ነገር። እና ያ ከልብ ጋር የተገናኘው theologically ከነፍስ ከእግዚአብሔር ጋር በጥብቅ የተገናኘ ነገር ስለሆነ ሰዎች የተለያየ እምነትና አመለካከት ቢኖራቸው እውነታውን ግን እየቀየረው አይደለም። እውነታው እንደተፈጠርን ሆነን ነው የምንቀጥለው። ስለዚህ እነዚህ ከልብ ጋር ጥብቅ ቁርኝነት ያለው ነው። ለምሳሌ አሁን ይሄ calmness፣ መረጋጋት፣ እርጋታ እና እነዛን ነገሮች ሁሉ አስወግዶ የውስጥ ሰላም መመለስ ከአይምሮ በላይ ከልብ ጋር ጥብቅ ግንኙነት ያለው ነገር ነው እና ይለመዳል፣ ግን በትክክል አውቆ እነዚያን ደረጃዎች መሄድን ይፈልጋል ማለት ነው።
እነሱን ለመለማመድ ራሱ ሌሎች ነገሮች አሉ ቅድሚያ የሚደረጉ። እስኪ ስለዚህ ምን ትላለሽ? ትህትናን አንዱ እንትን እያደረገ ውጤት ነው። ስለዚህ እርጋታ ውጤት ነው ማለት ነው እና አንድ ሰው ወደዚህ ወደ እርጋታ ደረጃ ለመድረስ በጣም ብዙ መንገዶችን ማለፍ አለበት እንጂ እንዲሁ እንደ ሌሎቹ እንትኖች ተለማምደህ የምታመጣቸው ነገሮች አይደሉም ማለት ነው። እና አንድ እሱ፣ ሁለተኛ ደግሞ አንድ ሰው እርጉ ነው ወይ የረጋ ነው ወይም የሰከነ ነው ስንል መገለጫዎቹ ምንድን ናቸው?
እንግዲህ ቅድም እንደተባለው የሆነ ነገር ውጤት ነው። ደግሞ እንደገና የምናነሳቸው ነገሮች ራሱ ደግሞ መንስኤም እርጋታም ደግሞ መንስኤ፣ በተለይ አንድ ሰው የተረጋጋ ነው የሰከነ ነው የሚለውን ነገር መለካት የምንችለው የሚሰጠው ምላሽ ነው። ሁሌም በጣም ደስ የሚለኝ ቪክቶር ፍራንክል ምን ይላል? በቆስቋሽ ነገሮች ወይም በአነሳሽ ነገሮች እና በምላሽ መካከል ክፍት ቦታ አለ። እዛ ክፍት ቦታ ላይ የመምረጥ ነፃነት አለን። በምርጫችን ውስጥ እድገታችንና ደስታችን ተቀምጧል ይላል። አሁን ምንም አይነት ነገር ሊከሰት ይችላል። ያ ነገር ሲከሰት ለሱ ምላሽ ከመስጠታችን በፊት አለን ክፍተት። እዛ ክፍተት ውስጥ የመምረጥ ነፃነት አለ። ያ ነው እንግዲህ አሁን በእርጋታ ስንሆን የምንመርጠው ነገርና እርጋታ ስናጣ የምንመርጠው ነገር ልዩነት አለው። እሱ ግን ቀጥሎ የሚመጣውን እድገታችንንም ደስታችንንም ይወስነዋል። ስለዚህ እዛ ላይ በሚሰጠው ውሳኔ ነው ይሄ ሰው ሰከን ብሎ ተረጋግቶ በእርጋታ ነው የወሰነው ወይንስ ደግሞ በውስጣዊ ይሁን ውጫዊ ረብሻዎች ታውኮ ነው የወሰነው የሚለውን ነገር ይለይልናል ማለት ነው። በተለይ በተለይ በዚህ በአዎንታዊ ስነ ልቦና ምን ይባላል? እንደዛ የመረበሽ አይነት ስሜቶች ውስጥ በምንሆንበት ጊዜ፣ እርጋታ በራቀ ሁኔታ ውስጥ በምንሆንበት ጊዜ አሁንና አንድ ነገር ነው የምናስበው። እዚህ አማራጮቻችን በቃ ጥብብ ብሎ አንድና አንድ። አንዳንድ ጊዜ ሰዎች የሆነ ብር አበድረው ለሰው ሊሆን ይችላል ምናምን እና ሲክዳቸው ወይ ምን ሲላቸው ነገር ያለው አናትን ብዬ እጄን ለፖሊስ እሰጣለሁ ይላል። ማለት አሁን ሰከን ብለን ስናስበው እኮ የዛን ሰው አናት ማለት ብሩን አያስመልስለትም።
ሌላ
የሚፈልገው ነገር ምንድን ነው? ብሩ እንዲመለስለት ከሆነ የሚሰራው ነገር ብሩን የሚያስመልስ መሆን አለበት። አሁን ግን ሌላ ዕዳ የሚጨምር፣ ሰርቶ ገንዘብ የሚያገኝበትን ወራት ሁሉ ማረሚያ ቤት እንዲያሳልፍ የሚያደርግ ነገር ነው የሚመጣው።
እድሉ የሚዘጋ
ማሳከሚያ ሌላ ወጪ ያወጣል ምናምን ብዙ ነገር። ይሄንን ግን ሰክነን ካላሰብነው አይመጣም። ቅድም ብሬ እንዳለው ዝም ማለት መስከን ማለት አይደለም። ይሄ hidden anger ይባላል። ማለት ውስጣዊ ቁጣ አለ እማንገልጸው፣ በቃል አንገልጸውም፣ ዝም ያለ ይመስላል። እገሌ እኮ ታጋሽ ነው ምናምን እንላለን፣ ዝም ስላለ ማለት ነው። ግን ያ ውስጤም እንደዛ ነው ወይ? እዚህ ስክነት ጉዳዩን ተቀብሎ ከማለፍ ጋር ይያዛል። ተቀብሎ ማለፍ ሲባል ጉዳዩን ልክ ነው ብሎ ማመን ማለት አይደለም። መለወጥ የምችለው ነገር ከሆነ ሰርቼ ለውጠዋለሁ፣ መለወጥ የማልችለው ከሆነ ተቀብዬ ህይወቴን እቀጥላለሁ የሚለው መረጋጋት ነው ያንን የሚያመጣው።
የኔ ተመልካቾቻችንን ደህና ናችሁ ወይ አላችሁ ወይ ብዬ እመለሳለሁ ወደ አንተ። ተመልካቾቻችን የምትመለከቱት በሀገሬ ቴሌቪዥን የናብሊስን ፕሮግራም ነው። አብራችሁን እንዳላችሁ ተስፋ እናደርጋለን። አሁንም ቆይታችሁ ከኛ ጋር ይሁን። አለን ብለውኛል ተመልካቾቻችን። ሄኒ ወደ አንተ ልምጣ። እዚህ ላይ የምትጨምረው ሀሳብ ካለ
ምን ቆጨኝ መሰለኝ ዛሬ ሮዝ፣ እንደለመድኩት እዛ አጠገብ ብሆን ኖሮ አስቆሜ መቀጠል ይችል ነበር እና ሽሜ ልናገር ያሰብኩትን እንትን የቀደመኝና አለመኖሩ የሚቆጨኝ እሱ ላይ ነው።
ምን በቃ ጨምርበትና እኔ ግን አንድ ደግሞ እንድጨምርልኝ የምፈልገው ከአሁን ሽሜ አንድ ነገር ሲናገር እኔም ላቋርጥ አስቤ ይጨርስ ብዬ ነው። አንድ አማራጭ አለው ደግሞ ክፍተት አለ ሲል ነበር እና ያቺ ክፍተቷ ራስን መግዛትን ከዚህ በፊት አውርተነዋል፣ ግን እሷንም ትንሽ ጨምርልኝ ደስ ብሎኝ ነው። እንዴት አድርገን ነው ያችን እንትን የምናልፋት የምታረጋጋን ወይ ደግሞ ውሳኔ ስንወስን እንዳንቸኩል እርጋታችን ራሱ ቀጥለ ነው እንድንሄድ?
ማቋረጥ ያልኩሽ እሱን ነው። እኔ የተቀደምኩ ያልኩት እሱን ነው። ሳስብ የነበረው ሀሳብ እሱ ነው። ምናልባት አንድ ሀሳብ ግን በደንብ በተነሱት ሀሳቦች እስማማለሁ። ብሬ ሲል የነበረው ደጋግሞ ይሄ ስለተለማመድን የምናመጣው ነው የሚለው ነገር ከምን አንጻር ነው ከስነ ልቦና ሳይንስ የምናየው የሚለውን ግን ማንሳት ፈልጋለሁ። In a way ሰዎችን discourage እንዳያደርግ ማሰብ፣ discourage እንዳያደርግ ማለት ሰዎች የምርም ስለተለማመዱት የሚያመጡት ነው። መለማመዱ ግን ልክ ቅድም ብሬ እንዳለው ስፖርት እንደመስራት የሰውነትን ጡንቻ የማሰራት አይነት እንትን ቀላል ነገር ግን አድርገው እንዳያስቡት የሚለው በጣም በጣም የምስማማበት ነው። ግን ደግሞ መለማመድ የሚጠይቀው ነገር አለ። አሁን ከጠየቅሽውም ጥያቄ ጋር ለማገናኘት፣ ሽሜ ካለውም ሀሳብ ላይ ተጨማሪ ያልኩትን ለማገናኘት ምንድን ነው፣ ከኛ ቁጥጥር ውጭ የሆኑት ከውጭ የሚጮሁ ነገሮች እንድንቸኩል የሚያደርጉን፣ ቶሎ ውሳኔ እንድንወስን የሚያደርጉን፣ በዚህ በመቸኮል ውስጥና ነገሮችን ቶሎ በማድረግ ውስጥ ደግሞ እንድንዘነጋቸው፣ ብዙ ነገሮችን እንድንረሳና በጣም በጥቂት ነገሮች ላይ ብቻ ተመስርተን በኋላ ላይ የሚቆጨንን አይነት ውሳኔ እንድንወስን የሚያደርጉ ነገሮች እንዲፈጠሩ የሚያደርጉ rush ኦች አሉ። የሚፈጠሩ ውጥረቶች ውስጣችንም ውስጥ አሉ። ከውስጣችን ውስጥ ያሉት ደግሞ ማለት ልክ ውስጣችንም ነገሮችን በተለያየ አቅጣጫ ማየት እንዳይችል፣ ከዚህ ቀደም የነበሩትን ልምዶች አምጥቶ እንዳይጠቀማቸው፣ ውጤት መፍትሄ ናቸው ብሎ ያሰባቸው ነገሮች በግምት የሚደረጉ ሳይሆን የምርስ መፍትሄ ናቸው የሚለውን ነገር እንዳያረጋግጥ፣ ከዛ ደግሞ የምንወስዳቸው መፍትሄዎች ሌላ consequence ወይም ደግሞ ይዘው የሚመጡት ነገር ሌላ ይኖራቸው ይሆን ወይ የሚለውን ነገር ሳናይ እንድንወስን የሚያደርገን ደግሞ ውጥረት ደግሞ ወይ ደግሞ ፍጥነት ደግሞ ከውስጥ ውስጥ ይኖራል። አሁን መረጋጋት ማለት ይሄንን ሁለቱን ነገሮች መካከል ሆኖ ሁለቱን ነገሮች በደንብ ማረጋጋት ችሎ ውስጥንም ማዳመጥ፣ ከውጭ ያለውንም ነገር አላስፈላጊ ተጽዕኖ በማይፈጥር መልኩ ወይም ደግሞ ዝም ብሎ ድንገት እንደየተነሳ እኛ እንዳሰብንበት ሳይሆን እሱ እንደፈለገ እንዲገታ እንደዳነ ልክ መርከብ ላይ እንዳለ ሰው ከውጭ ማዕበል አለ፣ ከውስጥ ደግሞ የመርከቡ የራሱ ሞተር አለ። የውጭው ማዕበል መርከቡን በሆነ አቅጣጫ እንዲሄድ ሊያደርገው ይችላል። የካፒቴኑ ብቃትና ችሎታ የሚለካው የመርከቡን ሞተር እና መሪ በትክክል ተጠቅሞ ከውጭ ያለውን ማዕበል መርከቡን በጣም ከአቅም በላይ በሆነ መልኩ እንዳያናውጠው አድርጎ ማለፍ መቻል ነው። ለእኔ መረጋጋት ማለት ይሄ ነው። ልክ ሰዎች በሆነ ስሜት ውስጥ ሲገቡ ማለት ነው። ይሄ ነገር መለማመድ የምንችለው ነው። አንዱ ደግሞ መለማመድ የምንችለው የሚለው ቅድም ሽሜ ስላልኩሽ ከስነ ልቦና ሳይንስ አንጻር ስንመለከተው ክፍተት አለ የምንለው ልክ ብዙ ሰዎች ምን ብለው ያስባሉ? ሰዎች ባዮሎጂ ወይም ደግሞ ተፈጥሯዊ የሆነው ነገር hormonal እና የምንላቸው ሲደመር ስሜት ሲደመር የሆነ ከነዚህ ውጤቶች ውጭ እኮ አይደሉም የሚለው ነገር ብቻ ይመጣል። ግን አሁን እያልን ያለ ነው የስሜት የምንላቸው በነገራችን ላይ ይህንን ነው የሚያደርጉት። ሲጀመር ሰዎች እስከዛሬ ያልገባን የነበረ ያልተረዳ ብሬ በደንብ አድርጎ የገለጸው spiritual የሚባል aspect አለ። ለአእምሮ ጤንነታቸው፣ ለጤንነታቸው፣ ለአካላዊ ጤንነታቸው ጭምር በጣም ትልቅ አስተዋጽኦ አለው። እነዚህ ነገሮች ደግሞ ስሜታችንንም አስተሳሰባችንንም አካላዊ ሁኔታችንን ላይ ተጽዕኖ አላቸው። ስለዚህ የብዙ ነገሮች ድምር ውጤት ነው ማለት ነው። ቅድም ብሬ እነዚህ ድምር ውጤቶች ግን ካልተለማመድናቸው የሚመጡ አይደሉም። ስለዚህ ለምሳሌ ራስን መግዛት መለማመድ ማለት ስሜትን መተው አይደለም፣ እንዳልነበረ መቁጠር አይደለም። ከዚህ በፊት ያነሳናቸው ሀሳቦች እንዳሉ። ስለዚህ ምንድነው ስሜቱ ግን ምንድነው የሚለው መረዳት። ለምሳሌ አንዳንድ ሰዎች ለምን እንደዚህ አደረግህ ስትያቸው እንዴ ተናድጄ ነበር ይሉሻል። ምንድን ነበር ግን ያናደደህ ብለሽ ስትጠይቂያቸው ልክ አሁን የመረጋጋቱ ስሜት ውስጥ ሆነው ምን ነበር ያናደደህ ስትያቸው ያናደዳቸው ነገር አልነበረም ወይም አያውቁም። ይልቁንም ንዴት ሳይሆን ችኮላ ነበር ይሰማቸው የነበረው ስሜት። ስለዚህ አሁን በስሜት ተነስቼ እንደዚህ ያደረኩት ይላሉ እንጂ even ስሜቱ እንኳን ምን እንደነበረ የንዴት ነው፣ የሀዘን ነው፣ የመበሳጨት ነው፣ የመቸኮል፣ እነዚህ ሁሉ በጣም የተለያዩ ስሜቶች ስለሆኑ የትኛው ስሜት እንኳን የተሰማቸው እንዳያስተውሉ የሚያደርጋቸው ስሜት ውስጥ ይገባሉ፣ ሁኔታ ውስጥ ይገባሉ። መረጋጋት አንደኛ ስሜቱ ራሱ ምን እንደሆነ ከማወቅ መጀመር፣ ሁለተኛ እንደዚህ አይነት ስሜት እንዲሰማ ያደረገን ነገር ምንድን ነው የሚለውን ከማወቅ መጀመር፣ ከዛ ቀጥሎ ደግሞ እንደዚህ አይነት ስሜት በተሰማን ጊዜ ውስጥ ሊኖሩን የሚገቡ አካላዊ ምላሾች ምንድን ናቸው በጣም በማስተዋል መመለስ መቻል። በዚህ ሁኔታ ውስጥ ምክንያታዊ ሆኖ ማሰብ ደግሞ መቻል። ምክንያቱም ምክንያታዊ አእምሯችን ክፍል አንዳንድ ጊዜ ስሜታዊ በምንሆንበት ሰዓት ይሸፈናል። የ survival የምንለው ደግሞ የመኖር ጥያቄ ስለሚመጣ survival mind ኣችን ወይም ደግሞ reptile mind የምንለው ይሄ እንስሳዊ የሆነው mind ኣችን take over ያደርጋል። ልክ በችኮላ ቅድም ብሬ የቀበሮ ደስታ ሲል የነበረው አይነት ማለት ነው። እንደዛ ስሜት ውስጥ እንዳንገባ ሁሉ የሚያደርገን መረጋጋት ነው። እነዚህ ነገሮች መለማመድ የምንችላቸው ናቸው። ቅድም ሌላኛው አንድ መጨመር እፈልጋለሁ ያልኩት በጣም የተረጋጉ ሰዎች ምንድን ናቸው ካልን ብሬ ውጤት ናቸው ያላቸው ነገሮች በራሱ መረጋጋትን የሚፈጥሩ ነገሮች ናቸው ያሉት ነገሮች እንዳይፈጠሩም ያደርጋል። ለምሳሌ regret፣ ይሄ የጸጸት ስሜት፣ አላስፈላጊ የጸጸት ስሜት፣ የጥፋተኝነት ስሜት፣ እነዚህ ስሜቶች በነገራችን ላይ ባለመረጋጋት ወይም ደግሞ ራስን ባለመግዛት ውስጥ ሆነን የወሰናቸው ውሳኔዎችም ውጤት ጭምር ናቸው። ስለዚህ ቀጣይነት አለመረጋጋትን የሚፈጥሩ ነገሮች ናቸው እና በጣም የተረጋጉ ሰዎች ከእነዚህ ብዙ ነገሮች በብዙ የራቁ እንዲሆኑ ያደርጋቸዋል። የተሻለ መፍትሄ ሀሳብ የሚያመጡ ሰዎች ናቸው። ምክንያቱም አንዱ መረጋጋት አለመቻል የምናውቀው የነበረ፣ ይገባን የነበረ፣ በቃ ማለት ልክ ሙዝ የመላጥ ያክል ቀላል ነው ሲባል ሰምተን እናውቃለን። ልክ አይናችንን ሁሉ ታስረን ልናደርጋቸው ነገሮች እንዲጠፉ ያደርጋል አለመረጋጋት። እና እንደዚህ አይነት የነበሩ ክህሎቶች፣ የነበሩ እውቀቶች፣ ስሜቶች ሁሉ ሳይቀር አውጥተን መጠቀም የማንችልበት ሁኔታ ውስጥ ነው የምንገባው። የተረጋጉ ሰዎች ከብዙ አቅጣጫ ነገሮችን ማየት እንዲችሉ፣ የአሉኝ የሚሏቸውን ልምዶች፣ ችሎታዎቻቸውን፣ እውቀቶቻቸውን አምጥቶ መጠቀም የሚችሉ ሁኔታ ውስጥ እንዲሆኑ የሚያደርጋቸው። ምናልባትም ደግሞ ሌላኛው ተጨማሪው ነገር በመረጋጋት ውስጥ ከዚህ በፊት አይተነው የማናየው አቅጣጫ የምናይበት ነው። ልክ ስዕል ኤግዚቢሽን የምትሉ ሰዎች ካላችሁ ብዙ በጣም የማልችለው የነበረ ነገር በብዙ ሰዎች ግፊት እያየሁት የነበረው ነገር አየዋለሁ፣ ያምራል ብዬ ነገር ነው የማልፈው እና አይ አይደለም፣ ጊዜ ወስዶ አይታችሁ ከሆነ ብዙ ፊልሞች ላይ ምናምን ሰዎች ረጅም ሰዓት ቁጭም ቆመው በጣም በብዙ ሁኔታ ውስጥ ነው የሚያወጡ እና ያን ጊዜ ነው ውስጥ ያለው ውበት፣ የቀለሞቹ መዋሃድ፣ የፈጠረውን ነገር ማማር፣ እነዚህ እነዚህ የሚባሉ ነገሮችን በሙሉ ማየት የምንችለው። በቃ መረጋጋት አንድ የሆነ የገባን ነገር ብለን ያሰብነው ነገር በሌላ አቅጣጫ ደግሞ እንድናየው፣ ያላየነው ነገር እንዲታየን፣ ስለዚህ አዲስ ነገሮችንም ጭምር እንድናመጣ የሚያደርገን አይነት ክህሎት ነው የሚለው ነው እና ይሄንን ነገር በጣም መለማመድ ይፈልጋል ብዬ አስባለሁ።
በጣም ጥሩ ብሬ። አንዳንድ ሰው ምን ይላል መሰለህ፣ ቅድም አሁን እኔ ድሮም እንደዚህ ነኝ ምናምን የሚል ከሚል ስናነሳው ነበርና እድሜ ያልፋል ሁላ አሁን ይሄን ባህሪ ልቀይረው አልችልም ሁላ የሚል ይኖራል። እንትን ወዶት ብረጋጋ ደስ ይለኛል፣ ይሄን ነገር እንደዚህ ብሆን ደስ ይለኛል፣ ግን እኔ በጣም ችኩል ነኝ፣ ከዚህ በኋላ ማስተካከሉ አይመስለኝም ሊሉ ይችላሉ። እና ይሄን ልምድ ራሱ አንተ ቅድም ካነሳውም ሀሳብ አንጻር እንዲህ ብሎ ለሚጠይቀን ሰው ምን ልንመልስለት እንችላለን?
አንድ ከዚህ በፊት ከዓመት በፊት ይመስለኛል ባነሳነው ውይይት በሌላ ይዘት አይተነዋል። በማንኛውም እድሜና ሁኔታ ላይ ሰዎች ሊለወጡ ይችላሉ። ይህም ማመን አለባቸው። ግን እንደታሰበው ቀላል አይሆንም። በስነ ልቡና የሚሆን በሃይማኖት፣ በተለይ በስነ ልቡና እንደ second nature የሚባል አለ። የተፈጥሮ አይደለም ግን የተፈጥሮ ያህል ከኛ ጋር የተጣበቀ እና በእንትን በዚህ በሌላ አነጋገር ደግሞ አሁን ይሄ ማህበራዊ ስሪት ወይም social construct የሚባል አለ። ከአስተዳደጋችን ጀምሮ ከማህበረሰብ የምንወስደው ነው። ይሄ በአብዛኛው በነገራችን ላይ ከዛ የምንወስደው ነው እና ስንወስደው የተቀረጽንበት መንገድ ልክ ለምሳሌ አሁን በልጅነት ብዙ ነገር የሚከለከለው ለምንድን ነው? የሚከለከለው ለምንድን ነው? ለምሳሌ አልኮል የሚከለከለው እንደዚህ የሚከለከለው ያ እድሜ የመማሪያ እድሜ ነው። ስለዚህ አልኮልን ከተማረው basic ነገር አድርጎት ይኖራል ነው፣ እስከ ህይወቱ ድረስ አይለቀውም ነው። ለዛ ነው የተማርናቸው የሚሆኑት እና በመማሪያ እድሜ የተማርናቸው ስለሆኑ ከባድ የሚሆኑትና የተፈጥሮ ያህል ጥብቅ የሚሆኑት ለዛ ነው። ግን ልክ እንደ surgery፣ እንደ ቀዶ ጥገናና የሆነ አካል ቆርጦ የሆነ ነገር ማድረግ እንደሚቻለው ይችላል። አንድ ሰው በአስተሳሰብ፣ በመንፈሱ፣ በትምህርት፣ በስልጠና ግን እንደዛ ማድረግ ይችላል። በጣም ይችላል። በጣም አስገራሚው ነገር ለምሳሌ አሁን በእኛ በሃይማኖት ቅድም ሄኖም አንስቶታል። አሁን በሳይንሱም ዓለም መንፈሳዊ አቅጣጫው spiritual dimension ግምት ውስጥ እየገባ ነው፣ በሕክምናም በየትኛውም ቦታ። ምክንያቱም ነባራዊ እውነታ ነው፣ መካድ አይቻልም። ይህንን አይቻልም። እና ያ የ soul በነገርሽ ላይ በግሪክ ሳይክ ማለት ራሱ ነፍስ ማለት ነው። ነፍስ ማለት ነው የነበረው እና ስነ ልቡና እንደ ነፍስን የማወቅ ከዛ ወይም የማጥናት ተደርጎ ሊወሰድ የሚችል ነገር ነው የነበረው። እና በነፍስ ምንድን ነው የሚሆነው የሚለውን ስናየው ቀላል ይሆናል። አሁን ለምሳሌ አንድ ሰው እንዲረዳው ብንፈልግ ቀላል ይሆናል። በነፍስ ነፍስ ምንድን ነው የምትሆነው ስንል ነፍስ አንድ ነገር ከመለማመዷ በዛ ቅድም በልቡና ከመያዟ የተነሳ ትጨልማለች ነው፣ darken ትሆናለች። እና መለወጥ ራሱ አልችልም የሚለው የዚያ የጨለማ ውጤት ነው። እኔ ከዚህ በኋላ እንደዚህ መሆን አልችልም፣ እንደዚህ መሆን አይችልም፣ ይሄ እንደዚህ አይሆንም። ቶሎ ራሱ ለምሳሌ ሰዎች ተስፋ ቆርጠው ነገ አድረው ቢወስኑ የሚሻለውን ዛሬ የሚያደርጉት ለምንድን ነው? During the moment ያን በሚወስኑበት ቅጽበት አእምሯቸው በጨለማ ውስጥ ነው ያለው። አሁን ብርሃን ሲኖርና ሳይኖር እንዴት ነው የምንተያየው? አይደለም? Exactly ከዚህ በላይ ነው ደግሞ ያ የውስጡ ነገር ማለት ነው። እና ያን ምንድን ነው የሚያጨልመው ከተባለ አንደኛውና የመጀመሪያው በሃይማኖት ካየነው ኃጢአት ነው። በነገራችን በጣም መዝለል አልችልም አሁን ይሄንን በእውነቱ ሰዎች ያንን avoid ሲያደርጉት ልክ ጨለማውን እንደ ማብራት ነው። Mind አእምሮ ራሱ ወደ ትክክለኛው ማሰብ መምጣት ይጀምራል። ነገሮች ወደዛ ሀሳብ ማምጣት ይችላል። ጨለማዎቹ ማስወገድ ነው። የውስጥ ብርሃን አለ፣ የውስጥ ብርሃን አለ። ያ የውስጥ ብርሃን የምንለው ሰዎች እንደ physical light ማሰብ የለባቸው። ይሄ የማሰብን ችሎታ ነው ብርሃን የምንለው፣ የማሰብ ችሎታ፣ ይሄ enlighten መሆን የሚባለው ማለት ነው። ቃሉ ራሱ እንግሊዝኛው እኮ እንዴት ጥሩ ነው። Enlighten መሆን የበራለት የሚባለው እኮ ማሰብ ይችል፣ ማየት የሚችል፣ clear የሆነ፣ ምክንያቱም በብርሃን ነገሮችን እንደምናይ አእምሮን እንደዛ የማያደርጉትን ነገሮች ማስወገድ ማለት ነው። ለምሳሌ አይኑ ላይ ግርዶሽ ያለበት ሰው ሲነሳ እንደሚያየው ማለት ነው፣ በ surgery እንደሚያየው exactly የውስጥ ግርዶሹን ማንሳት ማለት ነው። ሌላ ነገር ያ ካለ ማየቱ ያስወስነዋል እኮ። አንድ ሰው አውሬ እያየ በዚህ ይሄዳሉ አይልም እኮ፣ ካየው አይሄድም አይደለም። ልክ አእምሮንም እንደዚያ የማየት ችሎታው መመለስ ማለት ነው። ይህ በማንኛውም ጊዜ ሊሆን የሚችል ነው። እንደዛን አእምሮን ጨለማ ውስጥ የሚከቱትን፣ ማየት እንዳንችል ያደረጉትን ነገሮች ማስወገድ ነው። እና ከዚያ በኋላ ደግሞ ከእግዚአብሔር ጋር ያለው ግንኙነት አንድ ሰው በትክክል ሲመጣ፣ ምክንያቱም እግዚአብሔር ነው የፈጠረን፣ ሰዎች ወደዚያ ማየት አለባቸው እውነቱን ለመናገር። እና ከእግዚአብሔር ጋር ያለን ግንኙነት ትክክል ሲሆን ማለት ነው። ለምሳሌ አሁን እነዚህ የኤሌክትሪክ ገመዶችን አዛንፈን ብንቀጥላቸው ሊፈጠር የሚችለው ነገር በጣም መጥፎ ነገር ነው አይደል? ነፍስ እንደዛ ነው የምትሆነው በነገራችን ላይ። ወይም አሁን እዚህ አንዳንድ ጊዜ ቀረጻ ላይ ድምፁ እያለ የሚረብሸን ነገር የለም። የ frequency በዚህ በፊዚክስ destructive interference ይባላል። ማለት wavelength ኡና frequency ውን እንትን በተዛነፈ መንገድ፣ ግጭት በሚፈጥር መንገድ ሲሆን ማለት ነው። እና አንዳንድ ጊዜ እኛም ፈጣሪ ፈጥሮን ከዛ ሄደን እንጋጫለን በነገራችን ላይ ከዛ ከእሱ ከሰራው ስርዓት። እና እንደው ሰዎች ኃጢአት ምናምን የሚለውን በሆነ ነገር ሊወስዱት ይችላሉ። በነገራችን ላይ በአጭር ቃል ከተፈጥሮ ተቃራኒ የሆነ ነገር በሙሉ ማለት ነው። በነገራችን ላይ against nature የሆነ በሙሉ destructive ነው። ልክ እንደዚህ እንደ mic ድምፅ ው እንደሚለው ማለት ነው። በህይወታችን ውስጥ ረብሻዎች፣ disturbance ኦች፣ ሰላም ማጣቶች የሚፈጥረው because we are against nature ነው። ከተፈጥሮ ሕግ ውጭ ሊሆን ከሚገባው ውጭ ሰዎች ይህንን በመስማት በማወቅ ወደዛ enlightenment አእምሯቸውን ማምጣት ይችላሉ። እና ወደዛ እየሄዱ በሄዱ ቁጥር እኛ ይህን ዝግጅት ጨምሮ የምናደርገው እኮ እንደዚህ አይነት ነገር እንዲፈጠር ስለምንፈልግና ይፈጥራልን ብለን ስለምናምን ነው። የእኛ ዝግጅት በቂ ነው ብለን አይደለም የምናምነው። ግን አእምሮ ወደዛ ወደሚወስደው ነገሮች ሰዎች እንዲሄዱ ይፈልግ ሲወስዱት የሚተዋቸው ነገሮች አሉ። የራሳቸውን ጥፋቶች፣ ድክመቶች ካለማወቅ ጀምሮ ለማወቅ ሊያደርጉት የሚገባውን ጥረት ካለማድረግ ጀምሮ፣ ምክንያቱም የሚያውቁት እውቀት የሚያስወስናቸው ውሳኔ አለ። ያ ውሳኔ ያን ጨለማ ያስወግደዋል። ያ ጨለማ መወገድ ትክክለኛውን ሀሳብና ማየት ያመጣዋል። ያኔ እነሱ አይደሉም እኮ አውሬውን እያየ አይሄድም ያልኩት፣ መረጋጋት የሚመጣው ያ ነው። አሁን የሚያስወስንን ችኮላውን የሚያመጣው፣ የተሳሳተ ውሳኔውን የሚያመጣው አለማየት ነው። ቅድም ይሄንም እንዳለው ሽሜም እንዳለው አናይም እና ማናየው አይምሮ ጨለማ ውስጥ ስላለ ነው፣ ልቡና ስለዛገ ነው እና ሊያስቸግር ይችላል፣ ግን በጣም የሚለወጥና የሚሻሻል ነው። ለዚያ ነው ልምምድ ነው ስንል ግን እንደ ጂም አትውሰዱት ነው። እንደዛ አይደለም ነው። ይሄንም ያለው ሽሜም ቅድም አንስቶታል። እንደዛ አይደለም ለማለት ነው። ወደ ውጤቶቹ ሁሉም አንስተዋል፣ ጥሩ ናቸው። መረጋጋትን እኮ የምንፈልገው ህይወታችን ወደ ተሻለ ውጤት ለመውሰድ ነው ሁልጊዜም። ግን ያንን የምንለው ቀለበቱ ይመጣል፣ የዚህ የአዙሪት ቀለበት እንደምንለው ያለ እነዛ ነገሮች አሁን ቅድም እኔም እኮ pride ን ያነሳሁት የትዕቢትን በቃ ይሄ ራሱን የተለየ አድርጎ የሚቆጥር ሰው ሁልጊዜ ታማሚ እንደሆነ ማወቅ አለበት። በነገራችን ላይ ትዕቢትና ትህትና ሰርተናል፣ ግን ይህን ትዕቢትን ለየት አድርገን የምንሰራው ይመስለኛል። አንድ ጊዜ መስራትም ይኖርብናል። በቃ really ማይድን በሽታ ውስጥ ያለ ሰው ማለት ትዕቢተኛ ሰው ነው። በነገራችን ላይ HIV ምናምን ምናምን አይደለም የማይድን በሽታ። በጣም ትልቁ የማይድነው በሽታ ትዕቢት ነው፣ ወይም ለራስ የተለየ ግምት መስጠት ነው። በጣም አደገኛ ህይወትን በጣም አደገኛ ነገር ውስጥ የሚከት ነገር ቢኖር እሱ ነው። በዓለም ላይ አሸናፊ ሰዎች ትሁታን ሰዎች ናቸው። ለምሳሌ ምክንያቱም ማየት ስለሚችሉ ነው።
ማየት የሚችል ውሳኔው ትክክል ነው የሚሆነው። ውሳኔው ትክክል የሆነ ሰው አሸናፊ ነው። እና ማየት መቻል ነው እና ወደ ማየት መሄድ ይቻላል ነው ባጭሩ። እና ከዚያ ወደዚህ ልንወስደው እንችላለን። ምንም ችግር የለም። በነገራችን ላይ ሰዎች እንዲህ አድርገው እንዲወስዱ አልፈልግም። እንዴት አድርገው እንዲወስዱ አልፈልግም። አንድን ነገር ልክ እንደ ስፌት ከሆነ እንደሚጀመረው እና ሁልጊዜ በዚህ አቅጣጫ ብቻ እንደሚሄደው እንደዛ አድርገው ሀሳብና የሰው መሰራት እንደዚህ አይደለም፣ እንደዚህ አይደለም። ዋናው ነገር ወደ ራስ መመለስ መሰረታዊ ነው። ራስን ማየት፣ የራስን ጉድለቶች ወደሚያሳዩ እውቀት መሄድ መጀመሪያው እንደሆነ ይሰማኛል። ግን እርጋታ በሆኑ ምክንያቶች የሚመጣ ውጤት ነው ስንል እሱ ምክንያት የሚሆንላቸው ሌሎችን ውጤቶች የሚያደርገው አይደለም ማለት ደግሞ አይደለም። እንደዛ አድርገው እንዳያስቡት ነው የምፈልገው እኔ። ከየት ነው የምንጀምረው ምናምን የሚለው ማለት ነው። ግን ወሳኝ ነገር ነው እንዲኖርም ስለምንፈልግ ነው እና በዚያ መንገድ ቢያዩት የተሻለ ነው። ስናጠቃልለው ይመጣል፣ ይለመዳል፣ ለውጥ መምጣት ይችላል። ባጭሩ የውስጥ ብርሃንን የማብራት ችሎታ ላይ ብዙ ነገሮች አብዛኛው እኛ የምናነሳቸው ከዛ ጋር የተገናኙ ናቸው። ውይይታችንም ያን focus ያደረገ ይመስለኛል። ሰውን ወደ ተሻለ ውጤታማ ወደሚያደርገው ይሄ shallow ዝም ብሎ ግልብ ከሆነ ስሜታዊ ከሆነ ነገር እየወጣ እርጋታ ወደ ተሞላ እውነተኛ ወደ ህይወት ሲኖርም ደስተኛ ሆኖ እንዲኖር እኮ ስለምንፈልግ ነው። እና ደስታ የሚመነጨው እውነተኞቹ ደስታ ከነዚህ ነው የሚመነጩት። በነገራችን ላይ አመሰግናለሁ።
እሺ፣ ደረጃ አለው እንዴ ይላሉ። ብትጨምሩላ ደስ ይለናል። ደረጃ አለው ወይ እርጋታ? ደረጃ አለው ወይ? የሆነ በጣም ከፍተኛ ደረጃ በጣም ተረጋግቷል የምንለው አለ ወይስ አንድ በቃ እርጋታ ላይ ደረሰ ከተባለ አንድ አይነት ወጥ ነው?
እንግዲህ ማለት እንደ ብዙ ጠባዮች እና ስሜቶች ራሱን የቻለ continuum ነው የሚባለው፣ በሆነ range ውስጥ እየሄደ የሚሄድ ነገር ነው እና የቱ ጋ ነው ጫፉ፣ የቱ ጋ ነው ልኩ ከባድ ነው።
የለውም።
በምላሹና በውጤቱ እያየ ነው የምንሄደው ነገር ነው የሚሆነው። እንደው ቅድም ሲነሳ ባለፈውም አዲስ ዓመት ዝግጅታችን ስለ ለውጥ ስናነሳ አንስተናል። መለወጥ ይቻላል፣ የትኛውንም ነገር መለወጥ እንችላለን። ትልቁ ችግር ያው አርስቶትል እንደሚለው የባርነት ክፋቱ ትለምደውና ትወደዋለህ። አንዳንድ ነገሮች ከመልመዳችን የተነሳ second nature እንዳለው በቃ ወደናቸዋል። መለወጥ ራሱ አንፈልግም ወይም በቃ ተመችቶናል እና ምቹ የሆነ ሰበብም ይሆነናል። ምን ላርግ ተፈጥሮዬ ነው፣ ምን ላርግ እንግዲህ ከልጅነቴ ጀምሮ ከድሮ ጀምሮ እኮ ሰዎችም ያጠናክሩልናል።
እንዲያውም ይቅርታ እንዲያውም እንደዛ የሚሉት እኮ ቢያንስ መለወጥ አልችልም ብለው ነው እንጂ ችግር መሆኑን ተገንዝበውታል ማለት ነው። ግን መጀመሪያ ባልከው መለመዱ ነው ያልከው የወዱትና እንዲያውም የሌላው ሰው ነው የተሳሳተ፣ እነሱ አይደለም ችግር ያለባቸው፣ ሌላው ሰው ነው የተሳሳተ። ቀጥል አሁን።
ትክክል። አሁን ሁሌም እንደምናነሳው ይሄ window of sensitivity ወይም window of receptivity የሚባል አለ። ስነ ልቦናው የመቀበል መስኮታችን፣ ለጉዳዮች ምላሽ የመስጠት መስኮታችን መቼም አይዘጋም። ደስ የሚለው ነገር ይሄ ነው። በየትኛውም እድሜ ላይ እድሜ እየጨመረ ሲመጣ ያው እየጠበበ መምጣቱ ግልጽ ነው። ማገዶ እንፈጃለን፣ ቶሎ አንሰማም። በልጅነት በትንሽ ማገዶ ቶሎ ነው ቶሎ የሚሰማ ምርጥ ምጣድ እንደው የሚሆነው እና እየጠበበ ይምጣ እንጂ ግን መለወጥ ይቻላል። ስለዚህ ይሄ እርጋታን ስክነትንም ማምጣት ይቻላል። እንደው ከድሮ ጀምሮ ደግሞ ሰዎችም ይላሉ እኮ በፊትና አሁን አንድ አይደለሁም
ምናምን። እንዲህ ነበርኩ።
አዎ፣ እንደውም አንድ ወዳጄ የቱር አሽከርካሪ ነው እና በፊት በጣም ነበረ የሚበረው ማለት ነው እና ልጅ ከወለደ በኋላ የልጁን ፎቶ speed መለኪያ መቆጣጠሪያው ላይ አስቀመጠው ማለት እና የሆነ ጊዜ ስንል እንዴት ነው ተረጋግተሃል አሁን ስለው ይኸው አሁንማ ለልጄ ስል የሆነ የሚሰክንበት ከችኮላ ራሱን መለስ የሚያደርግበት ምክንያት አገኘ ማለት ነው።
Speed breaker አስቀመጠ።
አንድ ትልቁ ያን ለውጡን የሚያመጣው ጉዳይ ይሄ ነው። ምንድን ነው የምፈልገው? ወዴት ነው የሚሄደው? አሁን በተለይ ደግሞ እርጋታን የሚፈታተኑ ብዙ ነገሮች በቃ ማሰብን ይሄ ለማሰብ ጊዜ ያስፈልጋል። እንደውም ዲቦን የተባለ ጸሐፊ thinking skill ነው እና መማር አለብን፣ ማሰብን መማር አለብን ይላል። ማለት በደንብ እና በጣም ብዙ ከ thinking ጋር የተያዙ መጽሐፍቶች አሉት፣ በጣም ብዙ። እና ይህንን ልምምድ የማሰብ ልምምዱ ግን ለእሱ ፋታ አላገኘም። በተለይ ደግሞ አሁን social media ው አጠቃላይ ይሄ ቴክኖሎጂ በመጣበት ሁኔታ በየቤቱ ብዙ አይነት ከቴክኖሎጂ ጋር የሚያገናኙ እኛስ ዝግ ብለን ራሳችንን እንዳናዳምጥ እንቅፋት የሚሆኑ በጣም ብዙ ነገሮች አሉ ዙሪያችንን።
እንደውም አሁን አሁን የሚመከረው አንዱ ነገር ይሄ digital detox ነው። አንዳንዴ ራስን ለሆነ ጊዜ ማቀብ ማለት ነው። እንደው 24 ሰዓት ሊሆን ይችላል። እንትን ከስልክም ከምኑ ከ screen ኑም ከምኑም የጸዳ 24 ቀን ሊሆን ይችላል። አንድ ሳምንት ሊሆን ይችላል። ለራሳችን እረፍት መስጠት አንጎላችን መለስ ብሎ እንዲያስብ እንዲያሰላስል ያደርገዋል። እርጋታ በጣም አስፈላጊ የሚሆንበት ነገር ምላሻችን የተረጋጋና የሰከነ እንዲሆን ስለሚያደርግ ነው። ቅድም ሄኒ አንስቶታል። ይሄ ስለ primitive የአንጎል ክፍል fight flight response ን የሚያመጣው ስንቻኮል፣ ስንጣደፍ፣ ሌሎች ሌሎች አይነት ስሜቶች በውስጣችን በሚሆኑበት ጊዜ የሚነቃቃው የነርቭ ስርዓታችን sympathetic nervous system ነው። እሱ ደግሞ fight flight በቃ ይሄንን ነው፣ በቃ አሁኑኑ ወዲያው መልስ መስጠት ወይ ማምለጥ ወይ መጋፈጥ ወይ ራስን ስቶ ቁጭ ማለት ወይ አሳልፎ መስጠት አይነት ምላሽን የሚያስተናግደው ነው። ስክነት ሲመጣ ግን ወደ parasympathetic የነርቭ ስርዓት ይመጣል። ይሄ ደግሞ rest and digest አይነት ስሜት በዛ ሂደት ውስጥ በሽታ የመከላከል አቅም ይጨምራል። Cognitive የማሰብ አቅማችን ይጨምራል። Even ስርዓተ ልመታችን ይስተካከላል። ስለዚህ ሰውነታችን ማግኘት ያለበትን ኃይል እያገኘ ነው የሚመጣው። ስክነት በጣም ብዙ ጥቅም ነው ያለው። ራስን ለማስከን አንዱ ነገር ሀሳባችንን አንታገለው። አንዳንድ ሰው ከሀሳብ ጋር ትግል ነው የሚይዘው፣ ማለት ላለማሰብ ማለት ነው። ላለማሰብ ግን እያሰብን ነው የምንቀጥለው። ደግሞ አላስብም ብሎ አለማሰብ አይቻልም። ሁሌ በዚህ በ therapy session ላይ የምናነሳው ምሳሌ አለ። ይሄ the pink elephant exercise ነው የሚባለው እና pink ምንድነው rose color አይደል? Rose color አለ፣ ከዛ ዝሆን አለ እና እስኪ ለ5 ሰከንድ ያህል ስለ ሮዝ ማነው elephant ዝሆን፣ ስለ pink ዝሆን ወይም ስለ ሮዝ ዝሆን እንዳታስቡ እንላለን ለ5 ሰከንድ ያህል።
እዛ ብልጭ ድርግም ይላል እዚህ ውስጥ።
ገና ይሄ እንደተባለ ማሰብ ነው የሚጀምረው ማለት ነው። አይተን ማናቃትን እኮ ሮዝ ዝሆን ማሰብ ነው የምንጀምረው።
Create እናደርገዋለን።
አላስብም ብሎ ሰው ትግል ውስጥ መግባት የለበትም። በቃ acknowledge ማድረግ ነው፣ እውቅና መስጠት ነው። እንዲህ አይነት ሀሳብ በአንጎል ውስጥ የተመላለሰ ነው። ቢሆንም ግን ወደ ተግባር አልቀይረው፣ ወደ ውሳኔ አልቀይረው ብሎ ማለፍ ነው እንጂ ላለማሰብ ትግል ውስጥ ስንገባ እሱ ራሱ ሌላ ጫና ነው የሚፈጥረው። ውስጣዊ እንግዲህ ውስጣዊ ነውጦ ከዚህ ከዚህ ነው የሀሳብ ነውጥ አይደለም የሚመጣው። እዚህ እዛ ጋር የምናደርገው ትግል እንዳንሰክር ያለ ለዛ ሀሳባችንን እንዳልሆንን ማመን ነው። በቃ ሀሳብ አለኝ ግን እኔ ሀሳቤን አይደለሁም። ምክንያቱም ሰውነት ከሀሳባችንም ከስሜታችንም የገዘፈ ማንነት ነው። ቅድም እንግዲህ ነፍስን በምንም የተገለጹ ነገሮች አሉ ማለት ጥልቅ ነው የሰው ልጅ ተፈጥሮ እና ስለዚህ ከሀሳቤ ጋር ግን ከተጣበቅኩ አሁን አንዳንድ ሰው የሆነ ሀሳብ ያስባል። ስለዚህ ሀሳቡን ራሱ ያደርገዋል። እኔ እንደዚህ ነኝ ብሎ ይበይናል ማለት አሁን የንዴት ስሜት ይሰማኝ ይሆናል። እኔ ተናዳጅ ነኝ ስንል ግን አሁን ስሜታችንን አደረግነው ራሳችን ማለት ነው። ያ በሆነ ቁጥር ለስሜታችን የመገዛት እድላችን እየሰፋ ይመጣል። ለዛ ነው diffuse ማድረግ አለብን የሚባለው። ሀሳቤን ከኔ አላቅቄ ማየት አለብኝ፣ ስሜቴን ከኔ አላቅቄ ማየት አለብኝ። በዛ መልክ ስክነትን ማምጣት እንችላለን። እንዲሁም የሀሳብ ይሄ flexibility ምንድን ነው የምንለው?
ግትር አለመሆን።
ግትር፣ እሱን ማዳበር አለብን። አሁን አንዳንዱ ትልቁ ችግር የሚፈጠረው ግትር ስንሆን ማለት ነገሮች ይለዋወጣሉ፣ ከኛ ቁጥጥር የሆኑ ነገሮች አሉ፣ ደጋግመን ያነሳነው። ስለዚህ ራስን ለማላመድ ለመለወጥ ማለት ከግባችን ነው ግን የምንነሳው ማለት ሁሌም የትኛውም ውሳኔያችን ካስቀመጥነው ግብ አንጻር ነው የሚደርሰው። አሁን እርጋታንም እኮ የሚያመጣው ለዚህ ነው። ምላሽን መቆጣጠር የሚቻለው እኮ ለዛ ነው። ከአንቺ ጋር የማያግባባን ነገር ተፈጠረ፣ ቆም ብሎ እዛች ቅድም ያልናት ክፍተት ላይ ቆሜ የምጠይቀው ነገር ከዚህ ሁኔታ እኔ ምንድን ነው የምፈልገው፣ ምንድን ነው ግቤ? ስንነጋገርም ማለት ነው ለመነጋገር ልክ ልኳን እኮ ነገርኳት፣ ልክ ልኩን ይላል ሰው። አላማ ግን ልክ ልክ መንገድ ነው ወይ? አላማ የሱ ነው ወይ? እንዲህ እንደው በቃ አሁን አይቆጨኝም ወጣልኝ ማለት ጉዳዩን እኮ አላስፈጸመም፣ የሚፈልገውን ነገር አላገኘም፣ የተነሳበትን ዓላማ አላሳካም። ግን በቃ መናገሩ ብቻ እና ያ በሚሆንበት ጊዜ ምላሻችን በሙሉ እንትን ወደምንፈልገው ውጤት የማያደርሱ የሆኑብንና እንቸገራለን። ስለዚህ ነገሮችን በማስተዋል በእርጋታ ማየት፣ ያ ሲሆን ደግሞ ባርባራ ፍሬድሪክሰን እንደምትለው የመስፋትና የማደግ ህግ ብላ የምታስቀምጠው ነገር አለ፣ broaden and build theory። እና በዛ ውስጥ ስንሰክን ስንረጋጋ አሁን ጉዳዮችን የምናይበት ነገር ይሰፋል፣ ሰፋ አድርገን እናያለን።
ከዛስ ለነገ ደግሞ እናድጋለን፣ እይታችን ያድጋል። እዚህ በመስከን ውስጥ በእርጋታ ውስጥ ይህንን ማምጣት ይቻላል። እና እንግዲህ መለማመድ ያንን ስሜት ለማምጣት እዛ የአእምሮ አቋም ላይ ለመድረስ መጣር በጣም ወሳኝ ጉዳይ ነው።
በጣም ይረዳል። እኔ ግን ስለ ማገዶ ስታነሳ እኛ እንግዲህ ማገዶ ለመጨረስ ከምንታገል ሄኔ ልጆቻችን ላይ ምን እናድርግ፣ ማገዶ የማይጨርሰው ስም ላይም ደግሞ መስራት አለብንና ወደዚህ አይነት እርጋታ ከልጅነት ጀምሮ እያደጉ የሚመጡ አሁን የምንፈልገውን ለውጥ ራሱ በቀላሉ ለማምጣት እንችላለን እና ወደ ማገዶ ወደማይጨርሱት እስኪ እንሂድና ምን እናድርግላቸው። በነገራችን ላይ ወላጆችም ልጆችም ናቸው የሚመለከቱን። እንግዲህ ካገኘነው አስተያየት ተረዳ ነው ልጆች ተማሪዎች ሁሉ ቁጭ ብለው ይመለከቱናል እና ለእነሱም ራሱ እንዴት አድርገው ይለማመዱ፣ እንዴት አድርገው ወደ መፍትሄው እየመጣን ስለሆነ ብዬ ነው። ምን ትላለህ? ይሄ
ምንድን ነው በጣም በተለይ በሮዝም ያነሳሽው ከልጆች አስተዳደግ ጋር ያለውንም ጉዳይ ከባድ ያደርገዋል ብዬ የማስበው መረጋጋትን በጣም በቃ ልክ ልክ እንዳልሆነ ነገር የሚታይበት ጊዜ ላይ ነን ብዬ አስባለሁ። እና ብዙ ነገሮቻችን ግልብና ችኩል የሆኑትም አንዱ በዛ ምክንያት ነው ብዬ አስባለሁ። ማለት ተረጋግቶ ማሰብ እንደ ጅልነት እንደማይጠቅም ነገር ምናምን የተረጋጉ ሰዎች እንዳልገባቸው ከጊዜው ጋር እንደማይሄዱ ምናምን የሚቆጥር፣ በተቃራኒው ግን ብናየው በችኩልነት ደግሞ በጣም ብዙ መከራ ውስጥ እየገባን እንደሆነ ደግሞ አለማስተዋልም ይመስለኛል። እና በሁለቱ መካከል እንዴት ማመጣጠን ያለብን የሚለው በደንብ ይመስለኛል። ልጆችንም ስናሳድግ ከእስከዛሬ በጣም በተለየው መንገድ ቴክኖሎጂውም ሁኔታውም ብዙ ነገሮች ልጆችን ከልክ በላይ አለመረጋጋት ውስጥ እንዲገቡ በሚያደርግበት ሁኔታ ውስጥ መረጋጋት የሚችሉ ልጆችን መፍጠር እንዴት ነው የሚቻለው የሚለው በጣም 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 አስፈላጊ ጉዳይ ይመስለኛል። አንደኛው ቅድም እንዳለው ቢያንስ ቢያንስ ውስጣዊ ችኩልነትን የሚፈጥሩብን ጉዳዮች ላይ መስራት እንችላለን። ለምሳሌ መነሻችን ላይ ብሬ በደንብ ያነሳው የውስጥ ሰላም ማጣት በብዙ መንገድ ለምንድነው የሚፈጠረው ብለን ብንሄድ እኛ በሀሳብ ideally የምናስበው ነገርና እውነታው የተራራቀ በመሆኑ ምክንያት ነው። እና ሰዎች የ fantasy ዓለም የምናብ ዓለም ፈጥረው እየኖሩ እንዲቀጥሉ የሚያደርጋቸው ብዙ ነገር ይፈጠራል። ስኬት፣ ጥሩ ውበት፣ ጥሩነት ምናምን የሚባሉ ነገሮች ከእውነታው በጣም እየራቁ እንዲሄዱ እያደረግናቸው በብዙ መንገድ። ስለዚህ እዚህ ላይ መስራት እንችላለን። ምን ማለት ነው? ሰዎች የኔ ብለው በሚያምኑትና ልጆቻቸው እንዲሆኑ በሚፈልጉት ልክ የእነሱን እውነታና reality እንዲቀበሉ ማስቻል፣ ልጆች የራሳቸውን እውነታም ደግሞ እየገባቸው እንዲሄዱ ማስቻል ላይ ጊዜ ሰጥተው መስራት የሚፈልግ ነገር አለ። ስለዚህ ያ መረጋጋትን ይፈጥርላቸዋል ከውስጥ። በቃ ለሌሎች ሰዎች ይሄ ሊሆን ይችላል ስኬት፣ ለእኔ ግን ስኬት ማለት ይሄ ነው የሚል ነገር። ያ ሲሆን ሰዎች ባላቸው ነገር መደሰት፣ አለኝ የሚሉት ነገር ላይ መርካት እንዲችሉ ምናምን የሚፈጠርበት ነገር ይኖራል። ያ ሲኖራቸው ሰዎች መረጋጋት ይችላሉ። ቅድም እንዳልኩት ውጫዊ የሆኑ ነገሮችን መቆጣጠር ላንችል እንችላለን። ቢያንስ ማስቀረት ደግሞ የምንችላቸው ጉዳዮች አሉ። እንዳይነኩን ማድረግ እንችላለን። እንዳይነኩን ማድረግ ማለት ለምሳሌ በተወሰነ መልኩ አላይም አልሰማም ማለት ለአንዱ ላይሆን ይችላል። ግን መጥተው የኛ ወደ መሆን ልክ second nature ያለው ብሬ የኛ የማንነታችን መለኪያ ወደ መሆን እስኪደርሱ ድረስ አለመፍቀድ ግን እንችላለን። ያን ደግሞ ማድረግ የምንችለው ልክ እንደ ጋሻ የምንሰጠው ነገር ይፈልጋል። ስለዚህ ለምሳሌ ሰዎች ሁለት ምርጫ ሲኖራቸው ይሄኛውን ነው የሚሻለው ብለው መምረጥ የሚችሉበትን ነገር የማስቀመጥ ያክል ማለት ነው። ስለዚህ ለምሳሌ መረጋጋትን እንዲመርጡ ሰዎች ማሳየት እንችላለን። እና በጣም ብዙ ሰዎች የሚረሱት ምንድን ነው፣ ስለ ልጆች ጋር ስላነሳሽ ሮዝ፣ ልጆችን ከዚህ በፊት በደንብ አንስተናል። ልጆችን የምናስተምረው በቃል አይደለም፣ በማድረግ ነው የምናስተምረው። ስለዚህ ወላጆች እነሱ መረጋጋት ሲችሉ፣ ህይወታቸውን በስክነት በመረጋጋት መምራት ሲችሉ ልጆች ያንን እየለመዱ እየተማሩ ይሄዳሉ። ቅድም ብሬ እንዳለው የመማር እድሜ ላይ ስለሆኑ፣ ስለዚህ እኛ ራሳችን መረጋጋት ስንችል ነው ልጆቹ እንዲለምዱት እንዲያመጡት የምናደርገው እንጂ መረጋጋት አለባችሁ ትችላላችሁ ምናምን ስላልናቸው ልክ ወይም ጂም እንዳስገባናቸው እስቲ ዛሬ መረጋጋትን ተለማመዱ ስላልናቸው አንዳንድ የዋህ ትምህርት ቤቶች እንደሚያደርጉት ደግሞ የመረጋጋት ቀን የምናምን ቀን የሚባል አይነት ቀን ስለፈጠርን አይደለም እዛ አይነት እንትን ውስጥ የምንደርሰው። የምርም መረጋጋት የሚያስችል። ሌላው ቅድም እንዳልኩት ለአዋቂውም ሰው ለልጆችም ከባድ ያደርገዋል ብዬ የማስበው እንደ በጣም በቃ ማለት እንደ ኋላ ቀርነትና እንደ ጅልነት የታየ ነው ብዬ አስባለሁ። ለዚህ ነው በነገራችን ላይ በብዙ መንገድ academics ላይ፣ ህይወት ላይ፣ ትዳር ውስጥ ምናምን ግልብና ችኩል ውሳኔዎች ግልብና ችኩል የሆኑ በጣም ብዙ ሰዎች እያየን ያለ ነው እና እነዚህ ሰዎች ደግሞ ችግር ውስጥ ሲገቡ የምናየው እንደ እንትን እየታየ ስለሆነ ነው። አሁን ጊዜ ጠብቆ ጊዜ ወስዶ የሚፈልገውን ያክል ጊዜ አድርጎ ማግኘትን የሚጠላ የሚመስለው ልክ ለምሳሌ ቴክኖሎጂውን መናቅ ወይም ደግሞ አለመፈለግ ሳይሆን ልክ 20 ምናምን ቀን ይፈጅ የነበረን የሆነን process በ10 ቀን ማድረግ ከቻልን እኮ ትልቅ ነገር ነው። አዎ ጥሩ ሊሆን ይችላል። ግን ሁሉም ነገር በ10 ቀን 20 ቀን ይፈጅ የነበረው ነገር ወደ 10 ቀን መቀነስ ግን የማያስፈልገው ነገር ይኖር ይችላል። ለምሳሌ መረጋጋት የግድ የሚፈልግበት መረጋጋት ውስጥ ደግሞ ጊዜን ማሳለፍ የግድ የሚጠይቅባቸው ነገሮች ደግሞ አሉ ብዬ አስባለሁ። እነዚህ ሁለቱ ነገሮች መካከል ያለውን balance ወይም ደግሞ ምጣኔውን ማግኘት በጣም ወሳኝ ነገር ይመስለኛል። እና አንዱ ፈተናችን ለአዋቂም ለልጆችም በዚህ ጊዜ ከግልብነት እንድንርቅ ትክክለኛውና በቂው continuum ያለው ቅድም ሽሜ ትክክለኛው level of መረጋጋት ወይም ደግሞ መረጋጋት መጠን የትኛው እንደሆነ ማወቅ ላይ መጀመር ነው። ስለዚህ ይህን ለማድረግ አንደኛው በጣም በጣም በቻልነው አቅም ከብዙ ነገሮች እና ከብዙ አቅጣጫ ነገሮችን ማየት አንድ፣ ሁለተኛ ማንጸሪያዎቻችንን ወይም ደግሞ ነገሮችን መለኪያዎቻችንን ይሄ በባህል፣ በሃይማኖት፣ በወግ፣ በእውቀት፣ በልምድ ያገኘናቸው ነገሮቻችን እንዳይጋረዱና እንዳይሸፈኑ መስራት በጣም ትልቅ ጉዳይ ይመስለኛል ወደ መረጋጋት እንዲያመጣ።
ሰፋ አድርገን መመለስ ያለብን ሁላ እየመሰለኝ ነው። ሰዓታችን ስለሄደ ይሄኔ በጣም ይቅርታ አድርግልኝ። ማጠቃለያ ካለ እንበልና ፕሮግራማችንን እንጨርስ።
በእኔ በኩል ሁለት ሀሳቦችን በአንድ ደቂቃ ባነሰ ለመጨመር እሞክራለሁ። ለትልልቅ ሰዎች አይቻልም ወይ የሚለው ይቻላል ነው። ግን ምንድን ነው፣ አዲስ መሬት ላይ ቤት መስራትና የቀደመ ቤትን አፍርሶ የድሮ ቤት ላይ መስራት ሁለቱ የሚጠይቀው ድካም አለ። የነበረ አሮጌ ቤት ላይ ቤት የሚሰራ ሰው የነበረውን አፍርሶ ነው የሚሰራው። ያን ማፍረስ ራሱ ቆሻሻ አለው፣ hectic ነው ማስወገድ፣ ቦታውን clear ማድረግ ምናምን። ትልቅን ሰው ማስተካከል ማለት እንደዚህኛው ነው። ልጆች ላይ እንደ አዲስ ቦታ ላይ መስራት ነው። ከዚህ ውጭ ሁለቱንም መስራት ይቻላል ነው። አስተካክሎ አሳምሮ መስራት ይቻላል።
ይቻላል። ዋናው እሱ ነው።
ሁለተኛ አለመረጋጋትንና ይሄን ስሜት የሚፈጥረው ደግሞ አንደኛው የምንሰማው information ብዙ መሆን፣ በጣም ከብዙ ወሬ ዝም ብሎ ስለዛም በማይጠገብ መስማት በነገራችን ላይ distract ነው የሚያደርገው። ማሰብ አይችልም ሰው፣ organized መሆን አይችልም። Shallow ነው የሚሆነው ቅድም ይሄም እንዳለው እና ሰዎች ከብዙ ነገር እንትን ማለት አለባቸው። ከቀመሱት በኋላ ግን ምንም ችግር የለም። ከዚያ በኋላ ራሳቸው ያጣጥሙታል። ምንም ስብከት፣ ምንም ወሬም ፕሮፓጋንዳ የማያስፈልገው ሲቀምሱት ህይወትን ምን አይነት quality፣ ህይወትን ምን አይነት ጣዕም እንደሚሰጠው ሰዎች ቢቀምሱት በቃ ከዚያ በኋላ እንዴት ምን ሆኜ ነው እስከዛሬ እንደሚሉ አልጠራጠርም። ስለዚህ የኔ advice taste it, taste it። በነገራችን ላይ ይሄ መንቀዥቀዡ ምናምን ሁሉ እኮ ከውስጥ ሰላም ማጣት ነው። የሆነ ነገር ለማግኘት ነው እኮ ያ ሁሉ። ላያውቁት ይችላሉ ሰዎች። በቃ ምንም restless ነው የሚያደርግ፣ restless። ለዛ ነው እኔ የውስጥ ነው የምለው፣ ለዛ ነው ውስጥ ያሉ። ስለዚህ አሁን information አንድ ሰው ከቀነሰ በውስጥ ያሉ ድክሞቹ ማስወገድ ሲጀምር default ነው ውጤት እኮ ነው። አንቺ አሁን ጎማን እንትኑን ይሄን ማስተንፈሻውን ከከፈት ነው በኋላ አየሩ መውጣቱ እኮ የማይቀር ነገር አይደለም። ልክ እንደዛ ነው። ልክ እንደዛ ስናስተካክል ይስተካከላል። ያ ሊፈነዳ የደረሰው calm down ያደርጋል። እዛ እኮ ነው እንዲሁም ልጆችን አንዳንድ ወላጆች ሲያስለም እስቲ ተንፍስ ይሉታል። የተናደደ ልጅ ተንፍስ ይሉት ምናምን ሲል እየለቀቀው እየለቀቀው ይመጣል። እንደዚህ አይደለም እንትኖቹን ከውስጥ ያሉትን የሚያስወጡበት መንገድ ነው በነገራችን ላይ እና ያም ብናደርግ ጥሩ ነው ባይ ነኝ። እግዚአብሔር ይስጥልኝ።
አለቀ። እሺ ተመልካቾቻችን፣ እንግዲህ የአዲስ ዓመት መጀመሪያ ላይ ጥሩ ርዕሰ ጉዳይ የተነሳ ይመስለኛል። ራሳችንን እንደ አዲስ አፍርሰንም ለመስራት ልጆቻችን ላይ ደግሞ አዲስ ናቸውና በደንብ እያስተማረን የምንፈልገው ለውጥ ላይ ደግሞ መድረስ የሚገባቸው ቦታ ላይ እንዲደርሱ ለማድረግ ጥሩ ጅማሬ ጊዜ ነው ብለን እናስባለን እና ነሐሴ ላይ መስከረም ላይ ያቀዳችሁትን ወደኋላ መለስ ብላችሁ እንድታዩ ዛሬ እንድታዩት አደራ ለማለት እንፈልጋለን። አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። እንደ ሁልጊዜም አስተያየቶቻችሁን፣ ጥያቄዎቻችሁን ላኩልን፣ እናነባቸዋለን። ወደ እናንተ መድረስ ያለባቸውን ደግሞ ይዘን እንመጣለን። ቆይታችሁ ከኛ ጋር ስለሆነ በድጋሚ እናመሰግናለን። ሰላም ሁኑ።